ምርኮኛ ቆንጂት ብርሃነ ክፍል 40።
ህይወት እንደገና። የከተማው ህይወት መረጋጋት ይታይበታል። እነዚህ በየምሽቱ የሚሰሙ የጥይት ድምጾች የሉም። ሳይታሰቡ የሰው ግቢ በርግደው ቤት የሚተረማምሱ አሳሾች ቀርተዋል። በየመንገዱ ድንገት የሚደረጉት ፍተሻዎች ተቋርጠዋል። ትምህርት ቤቶች ተረጋግተው መደበኛ ትምህርት ቀጥለዋል። አዲስ አበባ ጸጥ ብላለች። ፍሬ ህይወት መኖሯን ተቀብላለች። ለመኖር ግን ልትታገላቸው የሚያስፈልጉ በርካታ እንቅስቃሴዎች አሉ። ትምህርቷን መቀጠል አለባት። ማህበራዊ ግንኙነትም ሊኖራት ያስፈልጋል። ወደ ተግባር መለወጥ ግን አልሆነላትም። ሁሉም ነገር ግራ ይገባታል። የሰፈሯ ልጆች ብዙዎቹ ሞተውና ተሰደው በጣት የሚቆጠሩ ብቻ ቀርተዋል። እነርሱም ብዙ አታያቸውም። ሁሉም ሰው ተጠራጣሪና ፈሪ ሆኗል። ፍሬ ህይወት ከሰው መቀላቀል አልሆነላትም። ጨዋታዋ አይጥማትም፣ ውይይቱም አይገባትም። እያንዳንዱ ነገር የሞቱትና የት የደረሱበት ያልታወቁ ጓዶች ያስታውሳታል። ያሳለፈቻቸው ጊዜያት እንድትናፍቃቸው ያደርጋታል። የምታልፋቸው መንገዶች ሳይቀሩ የትዝታዋን ቀስቃሽ ናቸው። በቤትና በግቢያቸው የምታደርጋቸው እንቅስቃሴዎች እንኳን በቀን ውስጥ አብዛኛውን ሰዓት በላይሁንን፣ ወንድሟን፣ እህቷን እንድታስታውስ ይገፋፏታል። በሀሳቧ ከእነርሱ ጋር ያደረገቻቸውን ነገሮች ትደግማቸዋለች። የበላይሁንን እህት ማየት በራሱ ለራሷ ፈተናዋ ነው። ኢየሩስ በጣም ዝምተኛ ሆናለች። አለባበሷ ሳይቀር ተለውጧል። መሽቀርቀር ተወድ የነበረችው ልጅ ዛሬ እንደ ነገሩ ለብሳ ነው ወደ ስራ የምትሄደው። ብቻ ህይወት ከእስር ቤቱ ያልተናነሰ የስቃይ ቦታ ሆኖባታል ለፍሬ ህይወት። በህዝብ በተጣበበ ዓለም ውስጥ እየኖረች ብቸኝነት ይሰማታል። እናቷን በቤት ውስጥ ስራ ታግዛቸዋለች። አንድ ጊዜ ወደ ማድቤት ከገባች በፍጹም አትወጣም። የሚያስቸኩለውን የማያስቸኩለውን ስትሰራ እዛው ትውላለች። አንዳንዴ እንቅልፍ እምቢ ይላታል። አገር ሁሉ ተኝቶ ጭር ባለው ሌሊት የፍሬ ህይወት አእምሮ ግን ማረፊያ አጥቶ እንደ ሶራ ይነጋለታል። ከዓመታት በፊት የነበሩት የሰፈሮቿ ልጆች ይሰበሰቡባቸው የነበሩት አካባቢዎችና አላፊ አግዳሚውን የሚለክፉት ለከፋ ህይወቷን ወደማይመለስበት ጎዳና እየመራው ዘመቻውንና አርሶ አደሩን ከዘመቻ መልስ በሰፈሯ ወጣቶች ላይ ያስተዋለቻቸው ለውጥ፣ ለትግሉ ወጣቱ የነበረውን ስሜት፣ ሰላማዊ ሰልፎቹን የነበረውን መተሳሰብ፣ የከፈሉትን መስዋዕትነት፣ የነበረውን ጠንካራ ዲሲፕሊን፣ አንዳንዴ የማታውቀው የአሲምባ ተራራ በምናቧ ስትቃኘው ትቆያለች። አሲምባ የኢህአፓ ሰራዊት አባላት የትጥቅ ትግል ማዕከል መሆኑና ከመስማት ሌላ ስለ ቦታው የምታውቀው ባይኖርም ሀሳቧ ታየዋለች። በፊልም እንዳየቻቸው የጦር ምሽጎች ሁሉ የአሲምባ ህይወት ከባድ እንደሚሆን ታስባለች። የተጎሳቆሉ ግን ጠንካሮች፣ ለምን የማይበገሩ የሰራዊት አባላት በአይነ ህሊናዋ ይታዩታል። ሚሚ ጸጉሯን አሳጥራ ቁምጣ ለብሳ ዝናሯን ታጥቃ በረባሶ ተጫምታ በአሲምባ ተራራ ላይ ላይ ታች ስትል ስትተኩስ ላቧ በግንባሯ ሲንቆረቆር ሌሎች ጓዶች ሲያበረታቷት፣ ድንገት ደግሞ ሌላ ትዝ ይላታል። እዚያም መከፋፈል ተፈጥሮ ይሆን ብላ ራሷን ትጠይቃለች። ልክ እንደዚሁ እንደ አዲስ አበባው እነርሱ ዘንድ ክፍፍል ሲፈጠር አንዱ በሌላው ላይ መሳሪያ ሲያዞር አይኖቿን ጨፍናለች። ከዚያ በኋላ ያለውን ላለማሰብ አእምሮዋን ለመግታት ትሞክራለች። ግን አይሆንላትም። እንደገና ታስበዋለች። በህይወቷ ሁሉ ያን ከማሰብ የሚገታት ነገር ያለ አይመስላትም። አንተነህ የት እንደሆነ ባታውቅም አሲምባ እንዳልሆነ ይገባታል። አንተነህ ከፓርቲው ራሱን ለይቶ ነው የሄደው። ግን እዚሁ አዲስ አበባ ውስጥ አንተነህን ለመፈለግ ያላደረገችው ጥረት የላትም። አብረው የሄዱባቸው አካባቢዎች ሁሉ ሄዳለች። በድፍረት ከነ ሔዋን ቤት ደውላ ሔዋንን ውጭ መሄዷን ብትሰማም ስለ አንተነህ ግን ምንም ሊነግሯት አልቻሉም። ከአንተነህ ጋር የሄዱበት የነበረው አፓርትመንት 4 ኪሎ ተመላለሰች፣ ግን ምንም አላገኘችም። ዘመቻ ጣቢያ ይቀርቡት የነበሩ ጓደኞች አፈላልጋ ጠይቃለች። ስለ አንተነህ ግን የሚያውቅ አንድ ሰው እንኳን አላገኘችም። ምናልባት ቢያውቁም ለእርሷ ሊነግሯት አልፈለጉም ይሆናል።
ሁሌም የማይቋጭ ሀሳብ አንስቶ መጣል ብቻ። ወይዘሮ ስርጉት ጥረታቸው ሰምሮላቸው ደህና ይምሰሉ እንጂ ውስጣቸው ለአንድ ቀን እንኳን የተሟላ ሰላም አግኝቶ አያውቅም። በቀን ሀሳባቸው በሌት ህልማቸው ሁሌም ከቃል አብና ከሚሚ ጋር ናቸው። ምኑን ይሆን የተመታው? እንዴትና የት ይሆን የተጣለው? ሚሚ የት ደርሳ ይሆን? አውሬ በልቷት ይሆን? ወይስ የጥይት ሰለባ ሆና ይሆን? ሁሌም መልስ የማይገኝላቸውን ጥያቄዎች እንደጠየቁ እንባቸው እንዳፈሰሱ ናቸው። የፍሬ ህይወትም ነገር ያሳስባቸዋል። ያቺ ቤት ውስጥ እግሯ የማይቆየው ልጃቸው ውጭውን ለማየት መጥላቷ፣ ዝምታዋ፣ ትካዜዋ ያሳስባቸዋል። ምነው አምላኬ ይላሉ ባዩዋት ቁጥር። ልጆቼ አድገው ራሳቸውን ችለው ለወግ ለማዕረግ በቅተው ዛሬ የሚያስቡት አይደለም። ህልማቸው ሁሉ እንደ ጉም በኖ ጠፍቷል። ውስጣቸው የደከመ መሆኑ ይሰማቸዋል። ይጨነቃሉ። ይህቺ ልጅ እንዲህ በደመ ነፍስ የምትኖረው እስከ መቼ ይሆን ይላሉ። ፍሬ ህይወት ለብዙ ሰዓታት በትካዜ ተውጣ ሲመለከቷት ከእስር ቤት ከወጣች 5 ወራት ተቆጠሩ። መጪው ወር ደግሞ ትምህርት ቤት የሚጀምርበት የመስከረም ወር ነው። እርሷ ግን ስለምንም የምትጨነቅ አትመስልም። አንድም ቀን ስለ ትምህርት አንስታ አታውቅም። እናም ግራ ግብት ቢላቸው አንድ ቀን ሊጠይቋት ወሰኑና ፍርዬ ብለው ጠሯት። እመትማ አለች በፍጥነት። ምን እያሰብሽ ነው? ስለምኑማ? ስለ ቀጣይ ህይወትሽ። ምን ህይወት አለማ? አለቻቸው በፍጥነት። አባባሉ አስደነገጣቸው። ሌላ ምንም ሳይናገሩ ትተዋት ወደ ውጪ ወጡና በረንዳ ላይ ቆሙ። በረንዳው ላይ ቆመው በሀሳባቸው ጭልጥ ብለው ሄዱ። የህይወታቸውን ዘመናት ሁሉ በሀሳባቸው አደራረሷቸው። አጀማመሩ አስደሳች የነበረው ህይወት፣ መተሳሰብና መተጋገዝ የነበረበት በተስፋ የተሞላ ትዳር፣ ጤናማና ደስተኛ ልጆች ያደጉበት ቤት፣ ብዙ ሳይቆይ ደግሞ የባለቤታቸው ድንገተኛ ሞት፣ መከራና ችግር፣ ፖለቲካ፣ ስደትና እስራት፣ የልጆች ሞት፣ ተስፋ የሌለውና የጨለመ ወደፊት። እማ እዚህ ነሽ እንዴ? የሚለው የፍሬ ህይወት ድምጽ ከሄዱበት መለሳቸው። ዞር ብለው ተመለከቷት። እንደዚህ ለብሳ ካዩት ቆይተዋል። ጸጉሯን ከነመፈጠሩ የረሳችው ይመስል አንድ ቀን እንደሚገባው ስታደርገው አላዩዋትም። አሁን ግን ያዩትን ማመን አቃታቸው። የፍሬ ህይወት ጸጉር የድሮ ርዝመቱ ባይኖርም ውበቱ አለ። የድሮዋን ልጃቸው ተመለከቷት። በጣም አምራለች። አይኖቻቸው እንባ ሲያቃጥላቸው ለመመለስ ታገሉ። እማ በጣም ይቅርታ አሳዘንኩሽ አይደል? አለቻቸው። እንባ የእርሷም ድምጽ እየቆራረጠው ትምህርት ጀምራለሁ ልመዘገብ መሄዴ ነው አለቻቸው። ጎሽ ተባረኪ፣ ሀዘንና ተስፋ መቁረጥ ቅርቦች ሆኑብኝ። አንቺ ለህይወት ያለሽኝ ስሜት ስመለከት ለአንቺ ብቻ ሳይሆን ለሮቤልም ይጨንቀኛል። እንግዲህ ሮቤል ማን ያያል? ከእንግዲህ ለሮቤል ያለሽው ደግሞ አንቺ ነሽ አሏት። እማ እኔ ይሄንን መስማት አልፈልግም። አንቺ ከሌለሽ ደግሞ ማናችንም የለንም አለች። መሸሽ አይቻልም ፍርዬ፣ ውስጤ ስለማውቀው ነው አሏት። እማ እባክሽ አንቺ ደግሞ እሺ በይኝና እንደገና ሐኪም ቤት እንሄድ። ይህንን ውስጤ ስለማውቀው የምትይውን ነገር አልወደውም አለቻቸው። አይ ፍሬ፣ መሽቶ በነጋ ቁጥር መድከሜ ከሚሰማኝ በስተቀር ምን ህመም አለኝ ብለሽ ነው? ግድ የለሽም እኔ ደስ እንዲለኝ በሙሉ ልቤ ትምህርት ቤት እንድገባ አለቻቸው። ተስማሙላት። እማ አንቺ እኮ በጣም ጠንካራ ነሽ፣ ደግሞ ልጅ ነሽ፣ ስለምን ስለሞት ታስቢያለሽ? አለቻቸው። ደግሞ ቢሆንልኝ እኔ ባላስብ እመርጣለሁ። እስኪ እግዚአብሔር ያውቃል። አንቺ ብቻ በርችልኝ። አንቺ ትምህርትሽን ከጀመርሽ እኔም እበረታለሁ አሏት። እቅፍ አድርገዋት ቃል እገባልሻለሁ አለቻቸው። ፍሬ ህይወት ከግቢ ወጥታ አይናቸው እስከምትሰወር ድረስ ተመለከቷት። እባክህ አበርታኝ አሉ ወደ ሰማይ አንጋጠው። ቤት ገብተው ተቀመጡ። የፍሬ ሕይወትን ትምህርት ለመጀመር መወሰን በጣም ደስ አላቸው። ውስጣቸውን አዳመጡት። ሆኖም ግን እዚህ ግባ የሚሉት ጥንካሬ አልተሰማቸውም። ቢሆንም ከእግዚአብሔር ጋር እስከ መጨረሻው ዕለት እታገላለሁ አሉ። ስርጉት ተኝተሻል እንዴ? አሉ የበላይሁን እናት ከውጪ። እመት ኧረ አልተኛሁም አሉና ፈጠን ብለው ወጡ። ፍሬ የለችም እንዴ? አሉ የበላይሁን እናት። ትምህርት ቤት ልጠይቅ ብላ ወጣች። እሰይ እሰይ እመብርሃን፣ እኔስ ሀሳብ ይዞኝ ነበር። እንዲያው ነገር ዓለሙን ሁሉ ትታው ቤት መቀመጧ አሳስቦኝ ነበር አሉ የበላይሁን እናት። የበላይሁን አባት እንዴት ናቸው? የፍሬ ህይወት እናት ደግሞ ጠየቁ። አይ ስርጉት፣ አልቅሰን የሚወጣልን እኛ እንሻላለን እኮ፣ ሀዘኑን ሆዱ አምቆ ሲል ነው የሚያድረው። እንቅልፍ ያለው መሰለሽ አሉ የበላይሁን እናት እርሳቸው እየተከዙ። እንግዲህ ውስጣችን እንደበሰለ መኖር እንጂ ምን ይደረጋል አሉ የፍሬ ህይወት እናት። ወይ ጉድ፣ የመጣሁበትን ረስቸው፣ ነይ እስኪ ቁርስ እንብላ አሉ የበላይሁን እናት። መቼም የበላይሁን እናት ባይኖሩ ወይዘሮ ስርጉት በህይወት መቆማቸው አጠራጣሪ ነበር። ምግብ የሚቀምሱት በጨዋታ ሀሳባቸው የሚካፈሉት ከእርሳቸው ጋር ነው። ለበላይሁን እናት የሚያው ነው። ህይወት ሲያስጠላቸው፣ ሀዘን ሲበረታባቸው የሚያበረቷቸው የፍሬ ህይወት እናት ናቸው። እርሷ ባትኖር ምን ይውጠኝ ነበር ይላሉ እርሳቸው። ሁለቱም እናቶች ተከታትለው ቁርሳቸውን ሊበሉ ገቡ። ፍሬ ህይወት የእናቷ ሁኔታ አስደንግጧታል። ሳታስበው በተናገረችው ነገር በጣም እንደከፋቸውና እንዳዘኑ ተመልክታለች። እርሳቸውን ለማስደሰት ስትል የራሷን ስሜት መርሳት እንዳለባት ወሰነች። ደግሞስ እስከ መቼ ነው በትካዜ መቆየት የሚቻለው? አለችና ራሷን ለማበረታታት ሞከረች። ለእናቷና ለሮቤል ስትል ራሷን ማስተካከል፣ መቆዘምና ማሰቧን መቀነስ ይኖርባታል። ግን የቀድሞ ትምህርት ቤት ለመማር የሚችል ጭንቅላት የላትም። እዛ ግቢ ስንት የምታስታውሰው ነገር አላት። ለምን ራሷን ትበጠብጠዋለች? እናም ከተፈቱት ሰዎች መካከል የሁለተኛ ደረጃ አስተማሪዎች እንደነበሩ አስታወሰች። አንዳቸውን ለመጠየቅ ወሰነች። የስልክ ቁጥር ከማስታወሻዋ ላይ ፈለገችና ደወለች። የምችለውን ሁሉ ለማድረግ ሞክራለሁ አላት የደወለችለት ሰው። ከ3 ቀናት በኋላ ስልክ ደውሎ የትምህርት መረጃ እንድታቀርብ ነገራት። የዚያን ዕለት ከድሮ ትምህርት ቤት የትምህርት ቤት መረጃዎቿን አውጥታ ወሰደች። ሳምንት ባልሞላ ጊዜ ተስተካክሎላት ትምህርት ልትጀምር እንደምትችል ተነገራት። እማ ነገ ትምህርት ልጀምር ነው አለቻቸው ማታ እራት እየበሉ። እፎይ አሉና በረጅሙ ተነፈሱ እናቷ። እቴትዬ እኔም ደስ አለኝ አለ ሮቤል ደግሞ። ፍሬ ህይወት የቱን ያህል ሀሳብ ሆናባቸው እንደነበር ስታስበው በውስጧ ቃል ኪዳኗን አጸናች። የምትችለውን ሁሉ በትምህርት እንደምትበረታና በውጤቷም እንደምታስደስታቸው አሰበችውና ፈገግ አለች። ትምህርት ስትጀምር ቀላል ሆኖ አላገኘችውም። ከተማሪዎቹ ጋር ተነጋግሮ መግባባት፣ ተጫውቶ መሳቅ አልሆነላትም። ተሰቃየች። ልጆቹ እንደ ጊዜያቸውና እንደ ሁኔታቸው ነው መሆን የሚችሉት። እርሷ ደግሞ እያንዳንዱን ነገር የምታነጻጽረው ከድሮው ጋር ሆነና ሁሌም መደበር ሆነ ድሏ። እነርሱ እንደ ባይተዋር ቆጠሯት። ሁሉን ነገር ማድረግ የምትፈልገው ከእስር ቤት ጓደኞቿ ጋር ስትገናኝ ብቻ ነው። ሁልጊዜ የመጨረሻው ደውል ሲደወል በጥድፊያ ነው ከክፍል የምትወጣው። ከክፍል ወጥታ ሚስጥር ቤት ሳትደርስ በፍጹም ወደ ቤት አትሄድም። ፍሬ ህይወት ከእስር ቤት ስትወጣ ከተደሰተችባቸው ነገሮች አንዱ የሚስጥረ ትምህርት መጀመር ነው። የማታ ትምህርት አንደኛ ክፍል ገብታ መማር ጀምራ ስላገኘቻት ደስታውን አልቻለችውም። ሚስጥረን ከእናቷ ጋር አስተዋወቀቻት። ከትምህርት ቤት ስትወጣ ወደ እርሷ እንደምትሄድ ስለነገረቻቸው እናም ከትምህርት ቤት ቆየት ብላ መምጣቷን አያሳቸባቸውም። ወህኒ ቤት ወይም ከርቸሌ አዲስ ህይወት ነው። ከነበሩበት ጊዜያዊ እስር ቤት በጣም የተለየ ነው። በየዕለቱ ፀሐይን ያለ ስስት የሚያዩበት፣ እግር ያሻው ያህል የሚንቀሳቀስበት፣ የተሻለ ነጻነት ያለበት ቦታ ነው። ከርቸሌ ትልቁ የብረት በር በተከፈተ ቁጥር ማን መጣብኝ ብሎ የማይሳቀቁበት ቦታ ነው። አልፎ አልፎ ወደ ደርግ ጽሕፈት ቤት መወሰድ ሊኖር ይችላል። አንዳንዴም የጅምላ ርሸና ያጋጥመው ይሆናል። ቢሆንም በየዕለቱ የሚያሳቅቅ አይደለም። ከርቸሌ ቢያንስ በሳምንት አንድ ቀን ቤተሰብ፣ ጓደኛ በአካል ማየትና በሩቅም ቢሆን ማነጋገር ይቻላል። ከርቸሌ ሌላም አለ። ተማሪዎች ይማራል። ለማስተማር ብቃት ያለው ያስተምራል። ስፖርት በሽበሽ ነው። ፈቃደ ወህኒ ቤት ከወረደ በኋላ የተሻለ ስሜት ያለው መሰለ። እንደ ማንኛውም እስረኛ ቤተሰቦቹ መጥተው ስላዩት ተደስቷል። እናቱ ቢሞቱም አባቱ ጤናቸው የሚያወላዳ ባይሆንም እህትና ወንድሙ እንዲሁም ዘመዶቹ ይጠይቁታል። በመጀመሪያው ወራት ውስጥ ተጫዋችና ሳቂታ ሆኖ የእስር ቤት ጓደኞቹን ደስ ብሏቸው ነበር። ያስተምራል፣ የእግር ኳስ ይጫወታል። ቀልዱና ጨዋታው በጣም ጨመረ። ለብቻው ሲሆን ግን እናቱንና እህቱን ያስታውሳል። እናቱ ታመው ዘመድ ወዳጁ ጠይቋቸው እንደ ሰውም በክብር ተቀብረዋል። የእህቱን መሞት የሚያውቀው ግን እርሱ ብቻ ነው። ይህም ባስታወሰ ቁጥር ራስ ምታት ያሰቃየዋል። የእህቱ ባስታወሰ ቁጥር ፍሬ ህይወትን ያስባታል። ፈቃደ ለፍሬ ህይወት ያለው ስሜት ከእህቱ ጋር ከመመሳሰሉ ጋር ብቻ አያይዞ ሊያልፈው አልቻለም። ከመምሰሏ ባሻገር የሚዘልቅ ስሜት አለው። ደግሞ እኮ ጠንካራ ልጅ ናት ይላል ራሱ። የመጀመሪያውን ቀን ወደ እስር ቤት ሲመጣ ብዙ ሰው ይደነግጣል፣ ይርበተበታል። ከእርሷ ላይ ግን ያን አይነት ስሜት አላየባትም። ኮስተር ብላ ለሚደርሰው ነገር ሁሉ ራሷን ያዘጋጀች ትመስል ነበር። ኢህአፓ ስንት ጠንካራ ልጆች ነበሩት ይላል ፈቃደ በቁጭት። ትውስታው ወደዚህ አቅጣጫ ከሄደ መመለስ አይሆንለትም። ስንት የሚያስታውሳቸው ወጣቶች አሉት። አንድ እንቅስቃሴ ፕሮፓጋንዳ ስራ ላይ የተከሰተውን ነገር በፍጹም አይረሳውም። ትልቅ የእድር ስብሰባ ሲካሄድ ቅስቀሳ የማድረግ እቅድ ነበር። ቅስቀሳውን ለማድረግ የተመደቡት ሰዎች ሲመጡ ሽፋን መስጠት አስፈላጊ ነበር። በተጠንቀቅ ላይ ነበሩ እነ ፈቃደ። አንድ ጊዜ የሚል የሴት ድምፅ ተሰማና ሁሉም ጸጥ አለ። አንድ ጎፈሬው አደግ ያለ ወጣት ወደፊት ወጣና ህዝባዊ መንግስት ለምን በሚል ርዕስ አጠር ያለ ንግግር አደረገ። በልጁ አነጋገር ባነሳቸው ቁም ነገሮች ተሰብሳቢው ተደምሞ ሳያበቃ ልጁ ደግሞ በፍጥነት ወደ መድረክ ወጣች። የተናገረችውን ለ15 ደቂቃ ብቻ ነበር። ሰው ሁሉ አፉን ከፍቶ አዳመጣት። ኢህአፓ ያሸንፋል አለች በመጨረሻ። ስትሄድም የነበራት ፍጥነት ልክ እንዳመጣጧ ነበር። በውስጧ ላይ ፍጥራው የነበረው ስሜት የሚደነቅ ነበር። አሁን በህይወት ትኖር ይሆን አለና ራሱን ጠየቀ። ፈቃደ ምን የማያስታውሰው አለው? መቋጫው ግን ፍሬ ህይወት ነች። ምናልባት እዛ እስር ቤት ከገባ በኋላ በተለይም ምርመራ ክፍል አካባቢ ሴት እስረኛ ስላላጋጠመው ሊሆን ይችላል። ብቻ ለፍሬ ልዩ ቦታ አለው። ምርመራ ክፍል ያያቸው ሌሎች ሴቶች በጣም ይጠላቸዋል። የሚናገሯቸው ቃላት እንኳን አይመቹትም። መቼም እነዚህ ኢህአፓ ሆነው አያውቁም፣ ደጋፊ እንኳን ሊሆኑ አይችሉም ይል ነበር ሁልጊዜ ሳያቸው። ታዲያ በእነሱ ዓይን እያያት ይሆን ፍሬ ህይወትን እንዲያከብራት በልብ ውስጥ ልዩ ቦታ የሰጣት? ግን ለራሱ ታማኝ መሆን አለበት። በማፍቀርና በማድረግ መሃል ያለውን ልዩነት አሳምሮ ያውቃል። ራሱን ሊክድ በፍጹም አይችልም። ፈቃደ በተፈጥሮ ለራሱና ለስሜቱ ታማኝ ነው። አዎ ለፍሬ ህይወት ያለው ስሜት ፍቅር መሆን ከተረዳው ቆይቷል። ደግሞ ፍቅረኛው ትዝ ትለዋለች። ፍቅረኛውን ይወዳት ነበር። ከፍተኛ እስር ቤት በነበረ ጊዜ ግን ብዙ አልጠየቀችውም። በጣም ይገርመው ነበር። ወህኒ ከወረደ በኋላ በተደጋጋሚ እየመጣች ስትጠይቀው መተያየታቸው የነበራቸው ፍቅር እንዲቀሰቅስ አድርጎታል። ቢሆንም ልቦናው ሲመረምረው ወደ ፍሬ እያደላበት፣ እናም በሀሳቡ ለበፊት ፍቅረኛው ይነግራታል። እርሷ ይልቅ ከፍሬ ጋር የተፈቃቀረ መሆኑን ሊያሳምናት ይሞክራል። ግን እርሷን ብትሆን እስካሁን ይላል ደግሞ ሰበብ ሲፈልግ። ራሴን ማሳመን ካቃተኝ ምን ማድረግ እችላለሁ? እስከ መቼ ነው አይሆንም ብዬ የምዘልቀው? ልቤና መንፈሴ ሌላ፣ እኔ ደግሞ ሌላ መሆን አንችልም ይላል ስሜቱን መቀበል እንዳለበት ለራሱ ሲያሳምን። ደግሞ ያለበት ቦታ ያስባል። በነፃ ሰውና በእስረኛ መሀል ያለውን ልዩነት ያስታውስና ይህን ጊዜ እኮ ስንቱ ይመኛታል እንደ እኔ በሩቅ ሳይሆን ይልና ይበሳጫል። ግን መሞከርን ማን ይከለክለዋል? ማን ያውቃል?
ክፍል 40 ይህን ይመስላል። እንዲህ ያሉ ተወዳጅ ትረካዎች እንዲደርሷችሁ የደውል ምልክቷን መጫን፣ subscribe፣ like፣ share ማድረገው እንዳይረሱ። በክፍል 41 እስከምንገናኝ ቸር ቆዩልን።